السلام عليكم ورحمة الله وبركاته። ውድ የ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ ወላሂ አልሐምዱሊላህ። አላህ በያለንበት ከመጥፎ ነገር ወጥቶ ከመቅረት ሁሉ ይጠብቀን፣ ነገራችንን ሰላም ያደርግልን በሚለው ነው ዛሬ ደግሞ መግቢያዬ። يا رب يا رب ሀገራችን ሰላሟ ይመለስ። እኔ እንጃ ስለ ሀገራችን መጨነቁን አላህ በቃ ይበለን። ዛሬ ደግሞ የመጣሁበት ጉዳይ ስለ እህታችን ፋጡማ፣ ያው እንደምናውቀው የጉሮሮ ካንሰር አለብሽ፣ መጨረሻው ደረጃ ላይ ደርሰሻል ተብላ ስታለቅስ በጣም ስታነባ አይተናት ነበር። ድምጿ እንኳ ራሱ አልወጣ ብሎ silent ሆኖ ድምጿ እያነባ አይተናት ነበር። ዛሬ እንደምታዋት ደስ አትልም? አልሐምዱሊላህ፣ አላህ መጨረሻውን ያሳምርላት። ዶክተር አብይ ምርመራውን እንደ እንትን እያለላት ነው፣ እየተከታተለላት ነው። ደስ ብሏታል። ሙሉ ተስፋ አላት። ያው 90 100% ባይሆንም እንደማያት ከሆነ 95% ተስፋ አላት። ኢንሻአላህ ያ ረብ አላህ እንትን ይበላት፣ ሙሉ አፊያዋን ይመልስላት እና ወደ ነበረችበት እና ከልጆቿ ከቤተሰቦቿ ጋር ደስ ብሏት የምናያት ያርገን ያ ረብ። እኔ በጣም አሳዝናኛለች እውነት። በፊት አላቃትም። ያው ግን ከታመመች ወዲህ ካንሰር አለብሽ ተባልኩ እያለች ስታለቅስ ነው ያየኋት። ከዛ በፊት አላቃትም። አንዴ አይቻታለሁ። ዳንቴል ነው ምንድን ነው እየሰራች፣ መሻላ ጎበዝ ናት፣ ባለሙያ ናት። ቲክቶክ ላይ አይቻታለሁ አንዴ። ከዛም ደግሞ የበፊት አንዴ ቪዲዮ አይቻለሁ ከታመመች ወዲህ share አድርገዋት ማለት ነው። እና አላህ ለልጆቿ ሲል እድሜዋን እንደነበረች አፊያዋን እንደነበረ ይመልሳላት፣ እድሜዋን ያረዝምላት። እኔ እንጃ በጣም አሳዝናኛለች። እንደምታዋት ፈገግ ብላለች። ወላሂ በጣም ነው የምታስደስተው። አላህ ፈገግታዋን እስከ መጨረሻው ያደረግላት ይመልስላት። እና እንደምን አሁን የመጣሁበት ጉዳይ ትናንት ማታ live ላይ በጣም እንትን ሲሉላት ነበር፣ ሲረባረቡላት ነበር። አለ አይደለ ብቻ ወደ መጨረሻው አካባቢ ላይ ነው የገባሁት። ቢሆንም ግን ቀርጬ screenshot አድርጌ ነበር ለእናንተ ላቀርብላችሁ ከልጇና ከባሏ ጋር እንዲሁም ከቲክቶክ ከኢትዮጵያ ሕዝብ ጋር ያላትን ቆይታ እንደሚከተለው አሳያችኋለሁ። ብዙ ብር ተሰባስቦላታል። እንግዲህ ቀሪው ከአላህ እድሜዋን እንደገና አድሶ መስራት ነው። ሕክምናውን ያው ነው የቀረው፣ ገንዘብ እየተሰበሰበላት ነው። ያኔ ይሄ ማለት በቂ ነው ማለት ሳይሆን ብቻ ጥሩ እንትን ላይ ናት። እስኪ የቀረጽኩትን ላሳያችሁና አብረን እንይ።
ሳራ ደግሞ ማለት ጠንከር በይ። ዋናው ህሊና ነው። የሰው ልጅ tension ካለበት አሁን ሳንቲሙ ሁሉ ነገር full ነው። እናንተ እያላችሁ ማለት ከዛ በታች ግን tension ደግሞ የምታበዛ ከሆነ አሁን ተይ እያልኳት ነው።
ማለት እኔ ሀቡን በደንብ ስለማውቃት፣ ስለዚህ እኔና ሀቡ ላንቺ ተባብረን በአንድ ላይ ተቆራይተን እውነቴን ነው የምልሽ የምናረግልሽ ነገር እስከ መጨረሻው እናረግልሻለን። አይዞሽ ብቻ ዱአ አድርጊ። እኛ ሰበብ እና ጭንቀት መጥፎ ነው። አንቺ ደግሞ ትድኛለሽ፣ ያስታውቃል በደንብ ጎበዝ።
ጎበዝ ነው። ምንም መጨነቅ አይፈልግም። የሆነ ነገር ስለው እንዲህ አትበያል፣ ግን ደግሞ ሰውነንና በሁለቱም አላህ ጥሩን ይምረጥልን እንጂ እያልኩ ነው እንትን ብለው እሱ ጎበዝ ነው።
አብሽ በቃ ነገሮች ሁሉ ይስተካከላሉ። አሁን ወደ ስራችን እንግባ።
እሺ፣ ችግር የለውም። እናመሰግናለን እናንተን ሁላችሁም። እናቴ ወደዚህ የመጣች ተስፋ አድርጋ እናንተን ተስፋ አድርጋ ነው እና ለሁላችሁም አመሰግናለሁ። የምር በጣም በጣም።
ምንም አይደለም፣ ምንም አይደለም። አንተ ነገ ይችን ሀገር ተረካቢ፣ ብዙ ነገር ከአንተ ይጠብቃል። ገባ? እናትህ ደግሞ በሳንቲም እጦት ምክንያት ምንም አትሆንም። እውነቴን እኔ በራሴ በጣም ደግ መልካም ሰዎች ስለማቅ፣ መልካም ሰዎችም እንደሚያግዙ ስለማቅ እኔ ቃል እገባለሁ። ምንም እንዳታስብ። ለምን አንድ ብር አይደለም እንዲነይቱላት እንዳትቸገር አደርጋለሁ። እሺ አይዟችሁ ደግሞ የእናንተ
እሺ፣ እናመሰግናለን። እሺ።
እና ጠንከር በይ ቢያት ሳራ ደግሞ ማለት ጠንከር በይ። ዋናው ህሊና ነው። የሰው ልጅ tension ካለበት አሁን ሳንቲሙ ሁሉ ነገር full ነው እና
ከነገ ወዲያ ቤቴ ቤትሽ ነው። ሁል ጊዜም ቤቴ ቤትሽ ነው። ፈጣሪ አፍያሽን ይመልሰው፣ ጤናሽን ይስጥሽ። እንግዲህ እግዚአብሔር አምላክ የምንጠቃቀም ሰዎች ያድርገን በኸይር ነገር።
አመሰግናለሁ። ከዚህ ባሻገር በጣም መወዳችሁ ማከብራችሁ moderator ኦቼ።
ዛሬ ከመዝጋትሽ በፊት በዚህ አጋጣሚ ግን እዚህን ሳላመሰግን አላልፍም። ምክንያቱም ዛሬ ተሰቃየች፣ እውነት የሚልክላት ሰው አታ ያው ተበላሽታ ስትሄድ ስትመጣ ነው ያለችው እና እዚህ የኔ መልካም እህት።
እዚህ ቤተሰብ ናት።
ተባረኪ። አይ ግድ ነው ቢሆንም መመስገን አለባት እና የእኔ ውድ እህት ተባረኪልን።
ደግሞ የራስ ሰው አይመሰገንም ብዬ የማምን ሰው ነኝ። የራስ ሰው ጁዬም፣ ነፂም፣ ዜድም፣ ሽፍም ሁላችሁም ከታች ሆናችሁ ለእናንተ ትልቅ ክብር አለኝ። Tap የምታደርጉ፣ share የምታደርጉ፣ በጣም በብዙ መንገድ ሰዎች እንዲታዩ የምታደርጉ፣ እኛ ባናያቸው እኛ ብናልፋቸው እንኳ እናንተ የማታሳልፉ መልካም ሰዎች አላችሁ። አይናችሁ አይቶ ጆሯችሁ ሰምቶ ድረሱ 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 እያላችሁ እኛን ከመቀመጫችን የምታስነሱ በጣም ብዙና ጀግና ሰዎች ስላላችሁ ለእናንተ በጣም ትልቅ ክብር አለኝ። ሀይሚዬ በዚህ እርዳታ እንድትሳተፍ ይፈልጌ ነበረ። አሁንም አልመሸም። እንግዲህ እህታችን ፋጡማ የጉሮሮ ካንሰር ታማ አራተኛ ደረጃ ደርሶባታል። ለዛ ነው እና ተሳተፊ ሀይሚ።
እንዴት አመሻችሁ?
እንዴት ነሽ?
አለን እግዚአብሔር ይመስገን። Busy ሆኜ ነው። ባለፈው ሀቡ ቤት አዋርቻታለሁ፣ አናግሬያታለሁ፣ አድርጌያለሁ። ግን አሁን በሳሪ ስም በመጀመሪያ የታመመችው እህታችንን እግዚአብሔር ጨርሶ ይማራት፣ ምሕረትን ይላክላት። አይዞሽ፣ ዶክተር ትሞቻለሽ ስላለሽ አንቺ አትሞችም። ቀንሽ ገና ነው። እግዚአብሔር ደግሞ ገና የልጆችሽን ብዙ ነገር አሳይቶሽ ነው። አሁን አይደለም አንቺ የምትሞችው፣ አሁን አይደለም። ስለዚህ ዶክተር ትሞቻለሽ ብሎ ስለጻፈልሽ አትሞችም፣ አትፍሪ። ስልክሽንም ወስጃለሁ። ሀቡ ስልክሽን ምንሽን ሁሉንም ሰታኛለች። ኢትዮጵያን በቅርብ ቀን ስለምመጣ አገኝሻለሁ፣ አይሻለሁ። የምትፈልጊውን ነገር ሁሉ ከጎንሽ ነን፣ አብረንሽ ነን። ደስ የሚለው የኢትዮጵያ ሕዝብ እንግዲህ እንደምታየው ነው። እኔ ላንቺ አልነግርሽም። ስለዚህ በሳርዬ ስም 5,000 ብር አስገባልሻለሁ። አሁንም ጨምሬ የዛ account ሽም አለኝ ምንሽም አለኝ። እሺ እግዚአብሔር ጨርሶ ይማርሽ። በተረፈ ደግሞ ሳርዬ እግዚአብሔር ጉልበትን ይስጥሽ። ጠዋት ባየሁት ነገር ማየት አቅቶኝ ትቼሽ ወጥቻለሁ ማለት ነው። በዛ በልጅቷ እኛ ራሳችን ደከመን። እጁዬም እግዚአብሔር ይስጥሽ። እንግዲህ ከጁ ሌላ እጹቤም ሁላችሁንም እግዚአብሔር ይስጣችሁ። በጣም እናመሰግናለን። አብሶ እናንተ ስላላችሁ ሳርዬን እህታችንን ጓደኛችንን እያገዛችሁልን ስላላችሁ በጣም እናመሰግናለን። እግዚአብሔር ጉልበትን ይስጣችሁ። ሰው ሁሉ ይታዘዛችሁ። ሳርዬም ደግሞ እግዚአብሔር በእድሜ ላይ እድሜ በጤና ላይ ጤና ይስጥሽ፣ ክፉ አይንካሽ፣ መልካም ነገሮች ሁሉ በምድር ላይ ያጋጥሙሽ።
አሚን ቆንጆ አሚን አሚን ይላል። አመሰግናለሁ ሀይሚዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን። ችግር የለውም ማርዬ። እና አሁን የገባሁት አሁን ሳይሽ ነው ሳሪ ብዬ ጻፍኩትኝ እንድታስገቡኝ ብዬ እግዚአብሔር ይስጣችሁ እናንተ ማስገባችሁ
እንድትሳተፉ በዚህ በመልካም ነገር ብዬ ጥሩ ጥሩ አልኩኝ። መቼም ለመልካም ነገር ነው መጥራት የምፈልገው፣ ለመጥፎ ነገር መጥራት በዚህ ነገር እንድትሳተፉ ብዬ ነው። በጣም ደስ ብሎኛል ሀይሚዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከምወዳቸው ከማከብራቸው ሰዎች መካከል በዚህ ጋር የተሰበሰባችሁ ናችሁ። ከታችም ከላይም ያላችሁ ፈጣሪ ይስጥልን፣ እናመሰግናለን። ሪችዬ ተባረኪ። ወንድምሽ የሚለው ካለ ይበልና እኔም ልውጣ። ያው ደህና ደሩ።
አንዴ አንዴ ሜሽን አድርጋ ጽፋልኝ ነው። ኧረ ከምበላው ምንድን ነው ምናምን ብላ እንትን አለ ሳብኳትኝ። አንዴ ኤም ነኝ የፋኖ።
አቤት ጁዬ፣ ሰላም ናችሁ ሁላችሁንም?
አለንልሽ ማለት።
ትናንትና ያው አውርቼሽ ነበር እንትና ቤት ገብቼ ሌበር ጋር ደውይ ብለሽ ነበረ። ደውለን ነበረ፣ በስንት መከራ ደውላ ነበረ፣ ግን አልመለሱላትም። ሴትዮዋ አስወጥታት አክስቷ ጋ ነው ያለችው ማለት ነው። አሁን ምን አሰብኩኝ፣ ወላሂ ያኔ በነፃ መዳም ከምትበላው 1500 ለፋጡማ ሴትዮዋን እንትን እንደማትለው አውቃለሁኝ፣ ግን እንደው ግማሹን እንኳን ለፋጡማ እንልክላታለን ወላሂ በቃ እሱን አሰብኩኝ። ሳሪጌ sister ማለት ነው ኮንትራቷን ጨርሳ መሄድ አትፈልግም፣ መስራት እየፈለገ በላዋ ላይ ሴትዮዋ ሌላ ሰራተኛ መጣችባት። ከዛ ቢሮ ወስጄ እሸጥሻለሁኝ ከቢሮዎቹ ብር እቀበላለሁ ስትላት የማላውቀው ቢሮ አልሄድም ከወሰድሽኝ ለእህቴ ስጭኝ አለቻት። 1500 ብር ትክፈለኝና ትውሰድሽ።
ደሞዟንም ሳትሰጣት ማለት ነው። ትክፈለኝና ትውሰድሽ ስትላት እኔ ደግሞ እጄ ላይ ብር የለም። አያቴን እያሳከምኩ ነበረ። ምንም እጄ ላይ ብር የለም። አሁን ነው ያሰራሁት፣ የቃማም ከፍዬ ነው ያሰራሁት። አሁን ዛሬ ከንስላ ማለት ነው እህቷ ቤት አስቀምጣታለች።
እናት ሳራ ምን ታርገው ነው?
የምናይ እኔ በውስጥ አወራሻለሁ። እሺ ማሬ።
እሺ።
እኔ አልገባኝም። ያኔ አልገባኝም ማለት ደክሞኝም እንደሆነ አላውቅም፣ ብቻ አልገባኝም። Anyways
ሊገባሽም አይችልም እንጂ እኔ እናት።
ጥያቄ ከሆነ ኤምነኝ የፋን ነው ጥያቄ ከሆነ ነገ ጠይቂ ውዴዋ። ምናልባት ለእሷ ከሆነ ብዬ ነው ያስገባው።
እኮ አይ እኔ ስልሽ የሚቻል ከሆነ ለማዳም አሁን እህቷ ቤት እናስቀመጠቻት 1500 ከፍለሽ ውሰጂ ብላኝ ማለት ነው። 2 አመቷን ጨርሳለኝ መክፈል የለባትም ነበረ። ገባሽ? ግን ልጅቷ ምንም እንደማታውቅ ስላወቀች እኔም እንዳልቻልኩኝ ስላወቀች ከፍለሽ ካልወሰድሽ ብላ cancel አስቀምጣታለች። ደውላ ነበር፣ አይመልሱም። መልሰው ይደውሉልሻል አሏት፣ አልመለሱም። ለእሷ ለመዳማ የሚከፈለው ብር ለፋጡማ እንዲገባ ፈልጌ ነው። እኔ ደግሞ የሚቻል ከሆነ
በ24 ሰዓት ውስጥ ይደወላል። 24 ሰዓት ትጠብቅ። እሺ ማሬ። በጣም ነው እንትን የሚለው፣ በጣም ነው የሚጮው። በአጠቃላይ ተናገርን ዜድ እንግዲህ ወደ 600,000 ብር አካባቢ ነው ከ gift ኡ ሌላ ማለት ነው። እግዚአብሔር አምላክ ይህንን በረከት አድርጎላት ቃል የገብ ሽኩር ያመሰግናል። ቃል የገባችሁትን ነገር እግዚአብሔር ፈቅዶ ወዶ ከፈጣሪ ጋር ቃላችሁን አክብሩ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንደነገርኳችሁ ያው አሁን ባለው መረጃ መሰረት እንግዲህ 600,000 ብር ከግማሽ ሚሊዮን ብር በላይ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቃላችሁን ጠብቁ፣ አስገቡ። ጽፈናል። እንግዲህ ይችን ሰሞን እንደምታስገቡላት ተስፋ አለኝ። ሽኩር አመስግንና እንለያዩ በቃ። አዎ ሽኩር ያውራ።
ሰላም አለይኩም ወረህመቱላህ ወበረካቱ። እህት ወንድሞች እንዴት ናችሁ?
ሰላም ነው ወንድሜ።
እሺ እኔ አልሐምዱሊላህ ሰላም ነኝ። አልሐምዱሊላህ። የሳርዬ ቤተሰቦች፣ ተከታዮች፣ አድናቂዎች፣ እህቶቿም ወንድሞቿም ሁላችሁም እዚህ ላይ የምትገኙ አላህ ሱብሃነሁ ወተዓላ ኸይር ስራችሁን ይውደድላችሁ። ሙስሊም ክርስቲያኑ ሁላችሁም የነካችሁትን ሁላ በረካ አላህ ያድርግላችሁ። ጅል ነገር አትስሙ። አላህ ሁልጊዜን ደስታ አላህ ይወፍቃችሁ ኢንሻአላህ። እኔ በጣም ቃላት የለኝም። እኔ እንጃ የምናገረው ራሱ ይጠፋብኛል ማለት ነው። እና አላህ ሱብሃነሁ ወተዓላ ከጅል ነገር ይጠብቃችሁ። ሁልጊዜም ደስታን አላህ ይወፍቃችሁ ኢንሻአላህ። ይሄ ዘወትር ዱዓዬ ነው። ማዘርም እያለቀሰ እንደዚህ እያሰማናት ነበርና እያለቀሰ ዱዓ እያደረገችላችሁ ነው። ብዙ ሀጃ ያለበት ሰው አለ። ሀጃችሁን አላህ ይፈጽምላችሁ ነው የምለው እህት ወንድሞቼ። እንግዲህ ኢንሻአላህ እህቴም ድና ካላህ በታች በእናንተ ርብርብ እህቴ ድና ሽኩረን እንትን ምስጋናውን ቀርባ እንደምታቀርብላችሁ ተስፋ አለኝ ኢንሻአላህ። በጣም ከደስታው ብዛት ወላሂ ማወራው ሁላ ጠፍቶኛል እህቶቼ። ሳርዬ ረጅም እድሜ ኑሪልን፣ ታስፈልጊናለሽ እህቴ። ሀዘንሽንም አላህ በብርታት ይቀን ይለውጥልሽ ኢንሻአላህ። ወልደሽ ከብደሽ አንቺን የመሰሉ ልጆችሽን ተክተሽ ለወገን ደራሽ አላህ ያድርግሽ። ለእህቶችሽ ደራሽ አላህ ያድርግልሽ ኢንሻአላህ። በልጅ ፍሬ አላህ ይጥቀምሽ ነው የምለው። እህቶች ሁላችሁም ከታች በታብም በሸርም በኮፒ ሊንክ ስታበረታቱ የነበራችሁ አላህ ጀዛችሁን ይክፈላችሁ ነው የምለው እህቶቼ። በቃ ጀዛከላሁ ኸይረን።
አሚን። እናመሰግናለን። ፈጣሪ
ሁላችሁንም የሳርዬ ቤተሰቦች ስል የሳርዬ አድናቂዎች ተከታዮች ስል ሁላችሁንም ሀያት ከሌ እኔ ስም ለመጥራት ትንሽ ደስታም ነው እና እንትን ትንሽ የማውራት እንትንም ብሎኛል ማለት ነው። እና ሁላችሁንም ብያለሁ። እዚህ ቤት ላይ የምትገኙ ሀቡ ቤትም የተለያዩ እህቶች ቤት የምትገኙ ለእህቴ የተጨነቃችሁ ሁላ አላህ ሱብሃነሁ ወተዓላ የተጨነቅላችሁ። በቃ አይንካችሁ ጅል ነገር አፍርታችሁ አበባችሁ እጅ እግራችሁ ወርቅ ሆኖ ሀገራችሁ የምትመለሱ እንደኔ የት ደንግጣችሁ ሳይሆን አላህ አስደስቷችሁ ቤተሰቦቻችሁን አላህ ጠብቆላችሁ በደስታ ሀገራችሁ የምትገቡ አላህ ያደርጋችሁ ነው የምለው። ጀዛኩሙላህ ኸይረን።
አሜን።
እሺ እህቶቼ ስላስገባችሁኝ አመሰግናለሁ።
ቅድም ስላልቻልኩ ነው፣ መናገር ስላልቻልኩ ነው። አሁን ልናገር ብዬ ነው። ሀቂቃ እህቴ በፋጡማዬ አላህ ስብሓን ወተዓላ አፊያሽን ይመልስልሽ። አብሽሪ፣ በአላህ ስብሓን ወተዓላ ተስፋ አትቁረጪ። አላህ እሱ ራሒም የሆነ ጌታ ነው። አብሽሪልኝ፣ አብሽሪ። አላህ ደግሞ አላህ ስብሓን ወተዓላ ወላሂ መሀሪ ነው። አብሽሪ፣ እኛም በዱዓ እናግዝሻለን። በተለይ ደግሞ ወላሂ ሳሪ አላህ ስብሓን ወተዓላ እድሜና ጤና ይስጥሽ። እኔ አንቺን ለማመስገን ነው የገባሁት። ቅድም ላይ ግን አልቻልኩም ለመናገር ማለት ነው። አላህ ባለሽበት ይጠብቅሽ። እኔ ለአንቺ ወላሂ ላዚም አላህ ስብሓን ወተዓላ ኸይር ጀዛሽን ይክፈልሽ። ለምትሰሪው ነገር መልካም ስራሽን አላህ ያዝልሽ። ላሰብሽው ለምታቅጂው ነገር በቃ ከፈጣሪ የምትፈልጊውን ነገር አላህ ስብሓን ወተዓላ ይስጥሽ። ወላሂ ሃይማኖት ሳይገድብሽ ምንም ሳይገድብሽ በመልካምነት በቀናነት ይችን እህታችንን ለማገዝ አንቺ ሀቂቃትን ማለት ነው አንቺ በአላህ ዘንድ በጣም እንትን ነገር ያኒ አላህ ስብሓን ወተዓላ የሚወደውን ስራ ነው እየሰራችሁ ያላችሁት። ምንም ሃይማኖትም ዘር ምንም ሳይገድባችሁ እዚህ ውስጥ ያላችሁ በሙሉ በተለይ ደግሞ ሁላችሁም ያኔ ሳሪ ወላሂ አላህ ስብሓን ወተዓላ እድሜሽን ያርዝመው። እኔ እንግዲህ አላቅሽም፣ በቲክቶክ ነው ማቅሽ። አላህ ይጠብቅሽ። አላህ ባለሽበት ኸይር ጀዛሽን አላህ ይክፈልሽ። እኔ መናገር አልችልም፣ ግን ቅድም መናገር ስላልቻልኩ ነው። እኔ 1000 ብር በማድረግ 1000 ብር ጥቅሙ አይደለም፣ ግን ያንቺ በቃ ያንቺ ደግነት ያንቺ መልካምነት ሀቂቃ በጣም ስላ ደስታም አለ፣ የልጅቷም እንደዚህ መሆኗም ያስለቀሰኝም አለ። ምክንያቱም ሁላችንም እናውቀዋለን የስደትን ነገር፣ ያልፍልኛም ብላ እለወጣለሁ ብላ ልጆችን እለውጣለሁ ብላ ነው በሰው ሀገር ላይ እንደዚህ የሆነችው። ደግሞ በአላህ ተስፋ እንዳትቆርጭ ፋጡማዬ፣ ወላሂ አብሽሪ እሺ የእኔ እናት፣ አላህ ስብሓን ወተዓላ አፊያሽን መልሶልሽ መጥተሽ እዚህ ሳሬን እንደምታመሰግኒ ይህ ሁሉ የኢትዮጵያ ሕዝብን እንደምታመሰግኒ ወላሂ ተስፋ አረጋለሁ። ኢንሻአላህ እኔ ዱዓ አደርግልሻለሁኝ። ሁሉም የኢትዮጵያ ሕዝብ ክርስቲያኑም ሙስሊሙም በጸሎታቸው እንደሚያስቡሽ ኢንሻአላህ አብሽሪ። ለልጆች ሲል አላህ ስብሓን ወተዓላ ያተርፍሻል። አብሽሪ፣ ተስፋ እንዳትቆርጭ እሺ። ደስተኛ መሆን አለብሽ። እቺ ሳሪ ወላሂ ሳሪ አላህ እንደው እንደዚህ ፍግግ እንዳልሽው አላህ ፍግግ እያደረገ ያኑርሽ። አብሽሪ። ሁላችሁም እኔ እዚህ ጋር ያላችሁ የተባበራችሁትም ስማችሁ መጥቀስ አልችልም፣ አላቃችሁም። አብሽሩ። ጀዛኪላ ኸይርን ሳሪ፣ አላህ እድሜ ይስጥሽ። የፈለግሽውን ነገር አላህ ይወፍቅሽ። ጀዛኪላ ኸይርን ማለት ነው እንዴ።
አመሰግናለሁ። አሚን ፋጡምዬ፣ ደስታሽ በዝቶ ከዚህ በላይ ደግሞ እንደነገርኩሽ ነው። ቃላችን ጠብቀን ሳርዬ የተባለው ነገር ገብቶልኝ ይኸው የምፈልገው ነገር ብለሽ የምትይ ያርገኝ። እንደሚገባም ደግሞ ተስፋ አለኝ ኢንሻአላህ። ስለ ብር ሳይሆን እኔ የምጨነቀው ስለ ጤናሽ ነው፣ ስለ ሰላምሽ ነው፣ ስለ እንትንሽ ነው። ብር ምን ይሄ እውነቴን ነው የምልሽ። አሁን ከነዚህ ከነየቱት ሁሉ ወይ የሰውኛ ባህሪ የተላበሱ ስለሆኑ በተአምር አንቺ ላይ እንደዚህ አይነት ነገር ሊያደርጉ አይሞክሩም። ስለዚህ ኢንሻአላህ ነገም ብዬሻለሁ፣ ከነገ ወዲያም ሁል ጊዜም ቤቴ ቤትሽ ነው። እሺ በምትፈልጊ ሰዓት መተሽ ሳርዬ ቸግሮኛል ዛሬ ብለሽ ማለት ትችያለሽ። ሲቀጥል አይመኒታ ለልጅም ቃል ገብቶለታል። ልጅሽ አንቺንም እያስታመመ አንቺ ጋርም እንትን እያለ ስራ መስራት የሚፈልግ ከሆነ የተለየ ነገር የምትፈልጊ ከሆነ መምጣት ትችያለሽ። በጁጁ በኩል እንገናኛለን ማለት ነው። ያው እኔ ምናልባት ልከሽልኝ ካልመለስኩልሽ ምናምን እንዳትቀየሚ፣ ጁጁ እየላከችልኝ ነው የምትፈልጊያቸውን ነገሮች ሁሉ ኢንሻአላህ ሁሉም ያስገባል፣ አንድ ሳይቀር። አንዲት ታውቂያለሽ፣ ለነጥብ አንዲት ብር ሳትቀር ጊዜ ጠብቆ ሁሉም ያስገባልሻል። ምክንያቱም ቃል የምንገባው ለሰው ሳይሆን ለፈጣሪ ስለሆነ እኔ በዘርም በሃይማኖትም በምናምም የተከበብኩ አይደለሁኝም። አንዳንድ ሰዎች በራሳቸው መስፈሪያ ስለሚሰፍሩኝ ብዙ ነገር ሊሉኝ ይችላሉ፣ ይሉኛልም። እኔ አይመለከተኝም። ከምንም በላይ ደግሞ ከምንም በላይ እውነቴን ነው የምልሽ፣ በጣም በጣም አልኩሽ፣ እዚህ ቲክቶክ ላይ በተለይ ያሉ የሙስሊም እህት ወንድሞቼ፣ አክባሪዎቼ፣ ወዳጆቼ በጣም ማለት ነው። እኔ እመቤቴን ነው የምልሽ በጣም ብዙዎች ናቸው። እኔ በደንብ አውቃቸዋለሁ። በጣም ማለት ነው። እኔ በጣም ስለማውቃቸው ነው፣ ወዳጆቼ ናቸው። ስለዚህ ምንም ነገር ቢሆን ምንም ነገር ቢመጣ እኛ ሰው ነን ብለን የምናምን ሰዎች ነን እንጂ የዚህ ሃይማኖት ተከታይ ነን፣ የዚህ ዘር ተከታይ ነን ብለን የምናምን አይደለንም። እንደዛም እንድንሆንም አልፈልግም። በስደት ያላችሁትን ስረዳ ማንኛችሁም ብትሆኑ አማራ፣ ኦሮሞ፣ ትግሬ ምናምን እኔም ብላችሁ መርጣችሁ እስከመጣችሁ ድረስ እግዚአብሔር ሰበብ ካደረገልኝ እናንተን ለመርዳት ወደኋላ አልልም። ግን እግዚአብሔር ከችግር ያውጣችሁ፣ ከመረዳት ያውጣችሁ፣ ፈጣሪ የሰው እጅ የሰው ዓይን ከማየት ያውጣችሁ እንጂ እኔ ቤት መጣችሁ በዘር በሃይማኖት በቀለም ተገለላችሁ ያላችሁ ካላችሁ በጣም ቆሻሻ ሴት፣ ሕሊና የሌለኝ ሴት መሆኔን ነው እማቀው። በራሴ ፊትም ቃል እገባለሁኝ እንዲህ አይነት ነገር ላለማድረግ። እንኳን ዛሬ ቴዮና ድሮም ይህንን ነገር አላደረኩም። ኢንሻአላህ ነገሮች ይስተካከላሉ። አፍያሽ ይመለሳል፣ ጤናሽ ይመለሳል። መኖር እንደምትችይ ረዥም ዓመት ረዥም እድሜ ሌላ ደግመሽ ልጅ መውለድ እንደምትችይ ይነገርሻል። ሰላምሽ ሁሉ ይመለሳል። እሺ ፋጡምዬ ጨርሻለሁ።
ያላህ ይስጥሽ፣ ያላህ ይስጥሽ። ባልሽ ጋራ ፍቅር ጨምሩልሽ። ጥሩ ነው። ልጅ አላህ ይስጥሽ።
አሚን ኢንሻአላህ። ልጅ ይስጠኝ። በዱዓችሁ በጸሎታችሁ አስቡ። እንግዲህ ልጆች የፈጣሪ ስጦታ ናቸው።
ልጅ አላህ ይስጥሽ። ጤነኛ ልጅ አላህ ይስጥሽ። እናቴንም ዱዓ አድርጊላት እላታለሁ።
አሚን አሚን አሚን። ይኸው ባሌ እዚሁ ነው። አሚን አሚን ይላል። አሚን አሚን እያለ ነው። አመሰግናለሁ። አዎ እንግዲህ ልጅ የፈጣሪ ስጦታ ነው። እኛ ባሰብነው ሳይሆን እግዚአብሔር ባለው በፈቀደው ስለሆነ እኛ እናስባለን፣ እግዚአብሔር ይፈጽምልን። ሁላችሁም ደግሞ እንትን በሉን። ፋቱምዬ የደረስሽበትን አሳውቂን። በየትኛውም ቦታ ብትገቢ እኔ እመጣለሁ። እሺ።
እነግራታለሁ። እሷ ትነግርሻለች ያለሁበትን ነገር።
ሳሪ አንድ ነገር ብዬ ልውረድ ኢንሻአላህ። እንግዲህ ልወጣ ስለሆነ ነው። አላህ ሱብሃነሁ ወተዓላ እንግዲህ ልጅም ከሆነ የቀልብሽን መሻት የልብሽን ፈጣሪ ይፈጽምልሽ ኢንሻአላህ። እሱ ያውቀዋል እና አንቺና ፈጣሪ ታውቃላችሁ እና አላህ ይፈጽምልሽ። እምለው ለመጨረሻ ምንድን ነው ኢንሻአላህ መቼም እዚህ ዱንያ ላይ የምትሰሪያቸውን ኸይር ስራዎች ስከታተል ማሻአላህ እኔ ብቻ ሳልሆን ብዙ እህቶች ቀልብ ላይ የገባሽ እህት ነሽ። ደግሞ የመጨረሻሽንም አላህ ያሳምርልሽ ነው የምለው። እዚህ ተደስተሽ እዚህም ዱንያ ላይ ተደስተሽ አኼራ ላይም እዛኛው ሀገር ላይም እንድትደሰች ስለምፈልግ ፈጣሪ የሚጠቅምሽንና የሚበጅሽን አላህ ይምራሽ ብዬ የመጨረሻ ጸሎቴ ነው። ኢንሻአላህ እህቴ ሁላችሁንም አላህ ይጠብቃችሁ። ደህና አደሩልኝ።
ወንድሜ እንግዲህ እግዚአብሔር አምላክ ሁላችሁን የሚጠብቃችሁ በያላችሁበት በየሀገራችሁ አቆጣጠር ሰላም እደሩ፣ ሰላም ዋሉ። በጣም ነው የምናመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፋጡም እየደረስሽበትን አሳውቂን። ሲገባ ደረሰኝ ደረሰኝ ቢሆን እኔ እልክልሻለሁ በዚህ በኩል። እሺ፣ ደህና
ደሩ
በቃ ደህና ደሩ። ሳርዬ እድሜና ጤና ይስጥልን እህታችን፣ እግዚአብሔር ይማርሽ፣ አይዞሽ።
ፋጡምዬ በቃ እኔ አወራሻለሁ። እሺ ማሬ።
ተስፍሽ የገባውን እንትን በፋቱ አሚን የገባውን እንትን አሁን screenshot እኔ ስወጣ ነው አሚን እኔ ስወጣ ነው እና screenshot አድርጎ ይልክና ወዲያውኑ በብር መንዝሮ transfer የሚያደርግልሻል። እሺ ወዲያውኑ እናስገባልሻል።
ሁላችሁም ደህና ደሩ። ሳርዬ፣ ፋጡም ሁላችሁም መልካም አዳር።
አሚን። ደህና ደሩ የኔ ውድ።
ደህና ደሩ። ውለጂ ክበጂ። አሚን። ውለጂ ክበጂ። አሚን። ጁ
አይቀርም እሱማ በጉጉት የምንጠብቀው ነው። አትናደጂ እንጂ አንቺ።
አልናደድም። ራሴን treat እያደ ምን?
ልጨምር እንደ እኔ ልጆች።
አዎ ጨምሪ እንጂ ማሪ፣ ምን ችግር አለው ታዲያ? ስሚ፣ ስለፈለግን ሳይሆን እግዚአብሔር ስለሰጠን ፈጣሪ ስለሰጠን እኮ ነው። በነገራችን ላይ እውነት ሀይሚ እኛ ስለፈለግን ማርያምን ነው የምልሽ። እኔ በእርግጥ እኔ አሁን ባለሁበት ሁኔታ ልጅ እንዲሰጠኝ እፈልጋለሁ።
ግድ ነው ይሰጣል ደግሞ እግዚአብሔር።
ኧረ ዱአ እናስደረግልሻለን።
አዎ እንዴ ዱዓማ ግድ ነው። ሁሌ በገባው በገባው
ሀረሩን ሀረር ሀረሩን ሀረር ሀረሩን ድብ እያስመታን ነው። ዱአ
መንታ መንታውን።
መንታ መንታውን ነው። አዎ። ከዛ በኋላ እናንተ አክስትና አጎት ትሆናላችሁ ማለት ነው guys።
አዎ ቃልም አለብን ደግሞ እኮ ለክርስትና እንመጣለን ብለን።
Of course እንደ ሀይሚ ወደሽ ትመጫለሽ እንጂ እንዴት ትቀራለሽ? እናመሰግናለን guys፣ እግዚአብሔር ይስጥልን።
አሜን። ሳሪ እረፊ እስቲ ከጠዋት ጀምረሽ አንቺን ብስ ኢየሱስን ብስማ።
አዎ፣ እኔማ ጠዋት ስገባ የጀመርኩ ማርያምን ሀይሚ እዚህ ነው የበላሁት።
ጠዋት እኮ ጥዬሽ ጠፋሁ። አላየሁም እኮ ወጣሁ ማለትም አላየሁም። በቃ አልቻልኩም።
ማርያምን ነው የምልሽ፣ ማርያምን ነው የምልሽ። ልጅቷ
ባለጌዎች ናቸው ግን በስመ አብ።
የሆነ ታሳዝናለች፣ ታውቂያለሽ።
አዎ እያየኋት ነበር የኔ እናት።
እኔ እንደውም አረዳ ምንድን ነው እዚህ ምናምን ብዬ በጣም ጩሄ ነበረ። በጣም ማለት ነው።
እኔ አንቺ ስለማታስታውሽው ቁጥሩ ስላለኝ እየደወልኩኝ ማን እንደሆነች አሳውቅ እንትን እላለሁ፣ ጠይቃለሁ።
ኧረ አሁን እንትኗን
የት ሄደች? ወሰዷት ልጆች?
አዎ ወሰዳት፣ ራሱ ውስጥ ወሰዳት፣ ካሌብ ወሰዳት። እሱ
አምጥቶ ያስቀመጣት ልጅ።
የልጅ ልጅ ያሳይሽ። አሜን አሜን ያሳያት።
አሜን ያሳየኝ። ላ አምጥቶ እዚህ ጋር ያስቀመጣት ሳይሆን ውዴ ካሊብ የሚባል ልጅ አለ፣
የደቡብ ልጅ okay።
አሚን ወለየ ኩራት የኔ ልዕልት፣ እሱ ወሰዳት፣ እሷ ወሰዳት። እንደው ሳቀች እኮ ከዚህ ስትሄድ አይተሻት ከሆነ ሳቀች። ቤቴ ብቻ እኔ እንጃ። እኔ ማርያም
እግዚአብሔር
ማሻላ ስታምር
ልጅቷ በጣም
ስታምር ማሻላ።
ሀይሚ ሰውነቷ ሁሉ ሰውነት
ውዶችዬ እንዳያችሁት እውነት በጣም ነው ደስ የሚሉት ያላቸው ርብራቤ በቃ አለ አይደለ። እሷም በጣም ደስ ብሏታል። እሷን ለማስደሰት ያደረጉት ነገር ሁሉ በጣም ነው ደስ የሚለው። እኔ ራሱ ፈጥጬ እንዳለ ስልኬ ቻርጅ ዘጋና እንዳያችሁት እዚህ ላይ ራሱ ቀርጾታል እስከዘጋጉ ስልኬ ቻርጅ ሲዘጋ screenshot እያደረኩ እንዳለ በቃ በዛ ሲጨልምብኝ በዛው አቋረጥኩኝ እንጂ እያየሁ ነበር። አለ አይደለ በጣም እንትን ይላሉ ርብራቢያቸው በጣም ደስ ይላል። ይህ ፈገግታዋ ደግሞ ተመልሶላት በደስታ የምናያት ያድርገን ያረብ። እኔ ራሱ እንጃ ብቻ አላህ በሰላም ታክማ ወደ ልጆቿ፣ ወደ ባሏ፣ ወደ ሙሉ ቤተሰቦቿ የምትመለስ ያደርጋት። እኛንም ሞቶ ከመቅረት ይጠብቀን፣ ከመጥፎ ነገር ሁሉ ይጠብቀን ያረብ። እና ውዶችዬ ያው ደግሞ ሳልናገር የምወጣው ነገር like፣ share፣ subscribe አድርጉኝ። እንደምታዩት አዲስ ጀማሪ ነኝ። አወራሩ ራሱ አይደለ ቪዲዮ እኔ እንጃ ቪዲዮ እንዴት ነው የሚያወሩት ግን ቪዲዮ እንዴት እንደሚያወሩ እኔ ሳስበው አለ አይደል ዝም ብሎ ድምፅ አስገብቶ እንደዚህ ለመቅረጥ እንኳ የግራ የቀኝ እየተወናገርኩ ነው። አባባሉ ራሱ እየጠፋብኝ በመሀል ጸጥ እያልኩኝ እንደገና ማለት ስንት ጊዜ ደልቼ ነው እንደገና የምቀርጸው። ወላይ ወሬው ምናምን በቃ ዝብርቅርቅ ነው የሚልብኝ ወሬ ራሱ አይመጣልኝም አይዳ ማለት ነው። ቪዲዮ ፊት ለፊት ላይ ሆነው በዙሪያቸው ብዙ ሰዎች እያሉ እንዴት እንደሚሰሩ ሳስበው የኔ ዝም ብሎ ድምፅ ለማስገባት እንደዚህ ሆንኩኝ። እነሱን ሳስበው አለማድነቅ አልችልም። እና ውዶችዬ ያው እንደማመር፣ subscribe አድርጉኝ፣ አይከፈልበትም። እናንተን በማይጎዳ መልኩ አላደረ record እንደዚህ ማዳመጥ እንኳ በሚረዝምበት ሰዓት እኔ ብዙ ጊዜ እንደዛ ነው የማደርገው። ቲክቶክ ላይ በቲክቶክ አለ አይደለ link ኣችን አለ እና ዩቱብ subscribe አድርጉ ምናምን ሲሉ ምን ችግር አለው? ሰው በገንዘብ ከኪሱ አውጥቶ ገንዘብ ከፍሎ ይረዳ የለ። ይሄ በቃ subscribe የምትለውን በመንካት ብቻ እኔ ምን የሚጎልብኝ ነገር አለ? ለእነሱ ይጠቅማቸዋል፣ እኔንም አይጎዳኝም። እኔም በማይጎዳ መልኩ እነሱም በሚጠቅም መልኩ ለምን ምናምን እላለሁኝ። እና አጫጭር ቪዲዮዎች የሆኑ ዘና የሚያደርጉ ምናምን ከሆኑ አያለሁ። በዛ ያለ ከሆነ ከፍቼው ስራዬን እሰራለሁኝ። ለእነሱ እይታ ባለው ቁጥር ገቢ ያገኛሉ፣ ይጠቅማቸዋል። እኔም ከፍቼው ስለሄድኩኝ ምንም አይቀነስብኝም፣ ምንም አይጎልብኝም። ብቻ አስበሳችን እንደጋገፍ እላለሁኝ። ቤተሰቦቼ ደህና ሁኑ። ድጋሚ እስከምንገናኝ እወዳችኋለሁኝ። እስካሁን ስለተከታተላችሁኝም በጣም በጣም ከልብ አመሰግናለሁኝ ውዶችዬ። አብሽሩ፣ መልካሙን ሁሉ እመኝላችኋለሁ።
اللهم في يوم الجمعة نسألك يا الله بركة في العمر وصحة في الجسد وسعة في الرزق، ونسألك يا ربنا حسن الخاتمة.